የእናንተ ፍቅር በጣም ያጠነክረኛል። የእናንተ አክብሮት በጣም ብዙ እናንተ ማመስገን ነው የምፈልገው። እሱም ምንድን ነው፣ ትናንትና በእውነት እዛ ላይ ያየው
ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የምንጊዜም አድማጮቻችን እንደምን አላችሁ? ዛሬም ለየት ባሉና አልሰማችኋቸው ባልናቸው መረጃዎች መጥተናል። አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ተመልካቾቻችን subscribe በማድረግ ቻናሉን በመቀላቀል በየጊዜው የሚለቀቀውን ቪዲዮዎችን ቶሎ ቶሎ እንዲደርሱት ያድርጉ። ወደ ያዝንላችሁ መረጃ አለፍን። የሄኖክ ድንቁና የሜላት ነብዩ መለያየት። በዚህም ጉዳይ ላይ ሜላት መልስ አለኝ እወቁልኝ ብላ ሰሞኑን ተናግራለች። የምናስደምጣችሁም ይሆናል። እስከ ፕሮግራሙም ፍጻሜ ድረስ አብራችሁን በመቆየት ያድምጡት። አርቲስት ሜላት ነብዩ ትላንት በአቶ ሄኖክ ድንቁ ላይ ለመስማት የሚዘገንኑ ነውሮቹን በአደባባይ ተቀብላ የጠቆረው ስሙን በእሷ ውብ ማንነት ሸፍኖ ነበር። ትላንት ባሻገረችው ለሜላት ይህ አይገባትም ነበር። ሁላችንም ብንሆን ከሴት የተፈጠርን ከራሳችን በላይ የምንሳሳላቸው እናቶች ያሉን እንደሆነው ሁሉ ወንድ ሆነ ተፈጥረው ወንድነትን አቅም አድርገው የብዙ ሴቶችን ቅስም የሰበሩ ርካሽ የሆኑ ለአይምሯቸው ሳይሆን ለስሜታቸው የሚኖሩ ትላንትን ሳይሆን እንደ ፊጋ በሬ ዛሬን ብቻ የሚያዩ ሰው መሆናቸውን ለመቀበል የሚከብድ እንስሳ መሰል ወንዶች እንዳሉ ሰሞኑን በልጃቸው ላይ ባደረሱት አጸያፊ ስራ አይተናል። ሄኖክ ድንቁ ከነዚህ ተለይቶ የማይታይ ምግባረ ብልሹ መሆኑን በሚሰራው ድርጊት ማረጋገጥ ይቻላል። ሜላት ነብዩ በእምነቷም በስራዋም ጠንካራ የሆነች ሴት ነች። የገነባውትን መልካም ስነ ምግባር የቆሸሸ ማንነቱን ይዞ ወደ እኔ በመጣ ጊዜ በእግዚአብሔር እርዳታ ተማምኜ ተቀብየዋለሁ። በዛን ወቅትም ብዙዎች ከሱ ጋር በመሆኔ ብቻ እኔንም በእሱ ዓይን መፈረጃቸው አልቀረም ነበር። እውነት ነው፣ ፈርጀዋታል። እሷ ግን ሁሉንም ወደ ጎን በመተው የተለወጠውን ሄኖክ ድንቁን ለመቅረጽ ደፋ ቀና ብትልም እሱ ባህሪው ሆነበትና መለወጥ በፍጹም አልቻለም። በወቅቱም ቢሆን እሷ በእምነቷ ጠንካራ ሆኜ ሁሉንም እንዳመጣጡ ብቀበል መቀየር እችላለሁ የሚል ድንቅ እምነት ነበራት። ለዛም ስትል ከነቆሻሻ ማንነቱ በየሚዲያው የእሱን መልካም ስም ለመገንባት ታደርግ የነበረውን ልፋት አይተናል። ነገሩ ግን እሱ የሚኖረው ትክክለኛ ማንነቱን እየኖረ ሳይሆን እየተወነ ነው። ብዙ ስብዕናዎችን የተላበሰ አስመሳይ የሆነ አቻ የማይገኝለት ለሴት ልጅ ቅንጣት ያክል ክብር የሌለው ትላንትን ሳይሆን ዛሬን በርቼ ልሙት የሚል ለስሜቱና ለጥቅሙ ተገዢ የሆነ ስግብግብ ሰው ነው። ለዚህ ደግሞ ድርጊቶቹ ምስክር ናቸው። አርቲስት ሜላት ነብዩ በወሬ ሳይሆን በድርጊት የምታምን ፈሪሃ እግዚአብሔር ያላት ላለማጋነን ከነ ሁሉም ነገር የተቀበለችው አቻ ማይገኝላት የእውነት ሴት ነበረች። ታዲያ ለዚች ሴት ክፍያዋ ክህደትና ሽፍጥ ነው ትላላችሁ? ተከታታዮች ያላችሁን ሀሳብ በ comment ስር አስቀምጡልኝ። እሱ ግን አሁንም ቢሆን አይኑን በጨው አጥቦ ምንም እንዳልተፈጠረ መስሎ ለመኖር ማርሹን እየቀየረ ያለ አይን አውጣ የሆነ ሰው ነው። ይህ ድርጊቱ ደግሞ ዛሬ ስሜቱን ሊያረካለት ኪሱን ሊሞላለት ይችላል። ነገር ግን እሱም ብቻ ሳይሆን ከእሱ የሚገኙትን የአብራክ ክፋዮቹ ልጆቹን ወደፊት አንገት የሚያስደፋ መጥፎ ድርጊት ነው። ሜላት ነብዩ የግጭታቸውን መንስኤ ስትጠየቅ ማውራት በሕይወቴ ላይ ለውጥ ማምጣት አይችልም፣ በተቃራኒው ትልቅ ስራ መስራት ይጠበቅብኛል፣ ከውስጤም ባስወጣው የእኔ ነፍስ ሰላም ታገኛለች ብላለች። እንዳለችውም እሷ የምትጠቀምባቸው የ social media መተግበሪያዎች ላይ የዋቴው የተባለውን የሄኖክ ድንቁን ፎቶ እና ቪዲዮዎችን ማጥፋት ነበር የመጀመሪያ ስራዋ። በእርግጥ ትላለች አርቲስት ሜላት ነብዩ፣ የመጨረሻ አስፈሪና በሕይወቴ የማልደራደርበት ነገር እየፈተነኝ በልጄ ነው ትላለች። ሄኖክ በየሚዲያው እየተነሳ ስለ እኔን መተውና ሌላ ፍቅረኛ ይፋ እንደሚያደርግ በተደጋጋሚ ይናገራል። እኔና እሱን ያለያየን አንዱና አንዱ ምክንያት በልጄ መጣብኝ፣ እሱን ማሰብ አልፈልግም ትላለች ተወዳጇ ተዋናይት ሜላት ነብዩ። ነገር ግን ይህንን ለማውራት አልፈለግኩም ነበር። ለሴት እህቶቼ መምከር የምፈልገው ነገር ቢኖር ሄኖክ ማለት የሰውን ተስፋ የሚያጨልም ለስሜት የሚገዛ እንስሳ ነው ትላለች። በተቻላችሁ መጠን ከሱ መራቅ አለባችሁ ትላለች ሜላት። የተወደዳችሁ ተከታታዮቼ ለዛሬ ያስኩላችሁ ይህን ይመስል ነበር። ያላችሁን አስተያየት በ comment አስቀምጡልኝ። አዲስ የሆናችሁ subscribe በማድረግ የቤተሰቡ አባል ይሁኑ። የደውል ምልክቷን በመንካት በየጊዜው የሚወጡ ቪዲዮዎችን ቶሎ ቶሎ እንዲደርሱ ያድርጉ። በመቀላቀል በየጊዜው የሚለቀቀውን ቪዲዮዎችን ቶሎ ቶሎ እንዲደርሱት ያድርጉ። ወደ ያዝንላችሁ መረጃ አለፍን። የሄኖክ ድንቁና የሜላት ነብዩ መለያየት። በዚህም ጉዳይ ላይ ሜላት መልስ አለኝ እወቁልኝ ብላ ሰሞኑን ተናግራለች። የምናስደምጣችሁም ይሆናል። እስከ ፕሮግራሙም ፍጻሜ ድረስ አብራችሁን በመቆየት ያድምጡት። አርቲስት ሜላት ነብዩ ትላንት በአቶ ሄኖክ ድንቁ ላይ ለመስማት የሚዘገንኑ ነውሮቹን በአደባባይ ተቀብላ የጠቆረው ስሙን በሷ ውብ ማንነት ሸፍኖ ነበር። ትላንት ባሻገረችው ለሜላት ይህ አይገባትም ነበር። ሁላችንም ብንሆን ከሴት የተፈጠርን ከራሳችን በላይ የምንሳሳላቸው እናቶች ያሉን እንደሆነው ሁሉ ወንድ ሆነ ተፈጥረው ወንድነትን አቅም አድርገው የብዙ ሴቶችን ቅስም የሰበሩ ርካሽ የሆኑ ለአይምሯቸው ሳይሆን ለስሜታቸው የሚኖሩ፣ ትላንትን ሳይሆን እንደ ፊጋ በሬ ዛሬን ብቻ የሚያዩ፣ ሰው መሆናቸውን ለመቀበል የሚከብድ እንስሳ መሰል ወንዶች እንዳሉ ሰሞኑን በልጃቸው ላይ ባደረሱት አጸያፊ ስራ አይተናል። ሄኖክ ድንቁ ከነዚህ ተለይቶ የማይታይ ምግባረ ብልሹ መሆኑን በሚሰራው ድርጊት ማረጋገጥ ይቻላል። ሜላት ነብዩ በእምነቷም በስራዋም ጠንካራ የሆነች ሴት ነች። የገነባውትን መልካም ስነ ምግባር የቆሸሸ ማንነቱን ይዞ ወደ እኔ በመጣ ጊዜ በእግዚአብሔር እርዳታ ተማምኜ ተቀብየዋለሁ። በዛን ወቅትም ብዙዎች ከሱ ጋር በመሆኔ ብቻ እኔንም በሱ ዓይን መፈረጃቸው አልቀረም ነበር። እውነት ነው፣ ፈርጀዋታል። እሷ ግን ሁሉንም ወደ ጎን በመተው የተለወጠውን ሄኖክ ድንቁን ለመቅረጽ ደፋ ቀና ብትልም እሱ ባህሪው ሆነበትና መለወጥ በፍጹም አልቻለም። በወቅቱም ቢሆን እሷ በእምነቷ ጠንካራ ሆኜ ሁሉንም እንዳመጣጡ ብቀበል መቀየር እችላለሁ የሚል ድንቅ እምነት ነበራት። ለዛም ስትል ከነቆሻሻ ማንነቱ በየሚዲያው የእሱን መልካም ስም ለመገንባት ታደርግ የነበረውን ልፋት አይተናል። ነገሩ ግን እሱ የሚኖረው ትክክለኛ ማንነቱን እየኖረ ሳይሆን እየተወነ ነው። ብዙ ስብዕናዎችን የተላበሰ አስመሳይ የሆነ፣ አቻ የማይገኝለት፣ ለሴት ልጅ ቅንጣት ያክል ክብር የሌለው፣ ትላንትን ሳይሆን ዛሬን በርቼ ልሙት የሚል፣ ለስሜቱና ለጥቅሙ ተገዥ የሆነ ስግብግብ ሰው ነው። ለዚህ ደግሞ ድርጊቶቹ ምስክር ናቸው። አርቲስት ሜላት ነብዩ በወሬ ሳይሆን በድርጊት የምታምን፣ ፈሪሃ እግዚአብሔር ያላት፣ ላለማጋነን ከነ ሁሉም ነገር የተቀበለችው፣ አቻ ማይገኝላት የእውነት ሴት ነበረች። ታዲያ ለዚች ሴት ክፍያዋ ክህደትና ሽፍጥ ነው ትላላችሁ? ተከታታዮች ያላችሁን ሀሳብ በ comment ስር አስቀምጡልኝ። እሱ ግን አሁንም ቢሆን አይኑን በጨው አጥቦ ምንም እንዳልተፈጠረ መስሎ ለመኖር ማርሹን እየቀየረ ያለ አይን አውጣ የሆነ ሰው ነው። ይህ ድርጊቱ ደግሞ ዛሬ ስሜቱን ሊያረካለት፣ ኪሱን ሊሞላለት ይችላል። ነገር ግን እሱም ብቻ ሳይሆን ከእሱ የሚገኙትን የአብራክ ክፋዮቹ ልጆቹን ወደፊት አንገት የሚያስደፋ መጥፎ ድርጊት ነው። ሜላት ነብዩ የግጭታቸውን መንስኤ ስትጠየቅ ማውራት በሕይወቴ ላይ ለውጥ ማምጣት አይችልም፣ በተቃራኒው ትልቅ ስራ መስራት ይጠበቅብኛል፣ ከውስጤም ባስወጣው የእኔ ነፍስ ሰላም ታገኛለች ብላለች። እንዳለችውም እሷ የምትጠቀምባቸው የ social media መተግበሪያዎች ላይ የዋቴው የተባለውን የሄኖክ ድንቁን ፎቶ እና ቪዲዮዎችን ማጥፋት ነበር የመጀመሪያ ስራዋ። በእርግጥ ትላለች አርቲስት ሜላት ነብዩ፣ የመጨረሻ አስፈሪና በሕይወቴ የማልደራደርበት ነገር እየፈተነኝ በልጄ ነው ትላለች። ሄኖክ በየሚዲያው እየተነሳ ስለ እኔን መተውና ሌላ ፍቅረኛ ይፋ እንደሚያደርግ በተደጋጋሚ ይናገራል። እኔና እሱን ያለያየን አንዱና አንዱ ምክንያት በልጄ የመጣብኝ እሱን ማሰብ አልፈልግም ትላለች ተወዳጇ ተዋናይት ሜላት ነብዩ። ነገር ግን ይህንን ለማውራት አልፈለኩም ነበር። ለሴት እህቶቼ መምከር የምፈልገው ነገር ቢኖር ሄኖክ ማለት የሰውን ተስፋ የሚያጨልም ለስሜት የሚገዛ እንስሳ ነው ትላለች። በተቻላችሁ መጠን ከሱ መራቅ አለባችሁ ትላለች ሜላት። የተወደዳችሁ ተከታታዮቼ ለዛሬ ያስኩላችሁ ይህን ይመስል ነበር። ያላችሁን አስተያየት በ comment አስቀምጡልኝ። አዲስ የሆናችሁ subscribe በማድረግ የቤተሰቡ አባል ይሁኑ። የደውል ምልክቷን በመንካት በየጊዜው የሚወጡ ቪዲዮዎችን ቶሎ ቶሎ እንዲደርሱ ያድርጉ።